በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የቅዱስ ሚካኤል ወዳጆች፣ እንኳን ለታላቁ የቅዱስ ሚካኤል ዓመታዊ በዓል ህዳር ሚካኤል በሰላም በጤና ያደረሳችሁ። ይህ የቅዱስ ሚካኤል ድርሳን በወርኃ ህዳር የሚነበብ ነው። በረከቱ ረድኤቱ ጠብቆቱ አይለየን። ይህ ድርሳን የእስክንድርያው ሊቀ ጳጳስ ደማቴዎስ የደረሰው ሊቀ መላእክት በገናናው በቅዱስ ሚካኤል በዓል ህዳር 12 ቀን የሚነበብ ነው። ከቅዱሳን መላእክት አብልጦ እግዚአብሔር የሰጠውን ክብሩን ተአምራቱንና ኃይሉን ይግለጥልን። ጸሎቱና በረከቱ ከሁላችን ጋር ትኑር ለዘላለሙ አሜን። አውሎግሶን አውሎግሶን አውሎግሶን። ዛሬ ለእኛ ታላቅ በዓል ነውና ወንድሞቼ ሆይ ልባችንን ደስ እያለው እንሰብሰብ። በዚችም በተቀደሰች ዕለት ከስራችን ሁሉ አርፈን እንዋል። ነቢዩ ዳዊት በመዝሙሩ በእጃቸው እንዲያነሱህ በመንገድህም ሁሉ እንዲጠብቁ ስለ አንተ መላእክትን ያዛቸዋል እንዳለ ገናናና ክቡር ኃያል ቸር አማላጅ የሆነ የመላእክት አለቃ ቅዱስ ሚካኤል የጣፈጠ የመንፈስ ቅዱስን ቃል ይሰጠኝ ዘንድ ለእኔ ተገለጸልኝ። የእግዚአብሔር መልአክ ለሚፈሩት ሁሉ አጥር ይሆናቸዋል፣ ቅዱስ ሚካኤልም ከሚፈሩት ሁሉ ያወጣቸዋል። እግዚአብሔር የሚፈሩትን እንደ አጥር ሆኖ የሚጠብቃቸው እንደዚህ መልአክ ማን ነው? በእርሱ የሚያምኑትን ከጭንቅ የሚያወጣቸው ማን ነው? ይህ ቅዱስ ሚካኤል አይደለምን? በዚህች ዕለት ከእግዚአብሔር ይቅርታን ያገኙ ዘንድ ይለምንላቸዋል፣ ወደ እግዚአብሔር ይጸልይላቸዋል፣ በሕይወት ጎዳና ይመራቸዋል፣ ያከብራቸውማል። ይህ ስለ ጻድቃን ብቻ አይደለም፣ እግዚአብሔር እንዲምራቸው ለኃጥአንም ይለምንላቸዋል እንጂ። ማንም ሰው ለችግረኛ አንዲት እንጀራ ቢሰጥ፣ ስለ እርሱ ቀዝቃዛ ውሃም ቢሰጥ፣ ቅዱስ ሚካኤል ስለ እርሱ ቸል አይልም። ሴትም ብትሆን ወንድም ቢሆን ልጆቹን በስሙ የሰየመ ስለ እርሱ ቅዱስ ሚካኤል ይተጋል። በእርሱ ስም ቁራሽ እንጀራና ጥርኝ ውሃ ለችግረኛ የሚሰጥ እርሱን እስከ ዘላለም አይተወውም። የቅዱስ ሚካኤልን ነገር ሰምታችሁ ታውቁ ዘንድ ብትፈቅዱ እኔ አባታችሁ ደማቴዎስ ምስክር ነኝ። ከሙታን ተለይቶ ለተነሳው ለጌታችን ለኢየሱስ ክርስቶስ መቃብር ለክቡር መስቀሉም እሰግድ ዘንድ ኢየሩሳሌም ሄድኩ። እርሷም ከሐዘናችን የምታጽናናንና ታርፉባት ዘንድ አስተውሉ ብሎ ጌታችን በውስጧ የተመላለሰባት ቤተ ክርስቲያን ናት። ወደ ደቀ መዝሙር ወንጌላዊ ቅዱስ ዮሐንስ እናት ማርያም ቤት ገብቼ ወንጌላዊው ዮሐንስ የጻፈውን መጽሐፍ አግኝቼ ተመለከትኩ። የመጽሐፉም ንባብ የሚረዳን እና የሚያጽናናን ይህ ነው ይላል። ሰማዕትና ወንጌላዊ የሆነ ዮሐንስ እንዳለው ደስ የሚያሰኝ ነገር አገኘው። እኔም በገባው ጊዜ መልአከ እግዚአብሔር ከእኔ ጋር ነበረ። እርሱም በሰማይ ያለውን ድንቅ ነገርና ብዙም የኩነኔን ነገር ቦታን አሳየኝ። ከዚያም አውጥቶ ወስዶ ይህንን ፈጽሞ የሚያስደነግጥ ታላቅ የኩነኔ ቦታ እይ አለኝ። ይኸውም ቦታ ከታችኞቹ አዘቅቶች እጅግ የጠለቀና የሰፋ ነበረ። እንደ ብዙ ጅረትም ፏፏቴ ድምፅ ያለ ታላቅ ጩኸት ሰማሁ። አብሮኝ ያለውን መልአክ ጌታዬ፣ ይህ የማየው ታላቅ ጢስ የሚወጣበት ከ300 ሚሊዮን ሜትር በላይ የሆነ ምንድን ነው? ንገረኝ አልኩት። ይህም መልአክ በ300 ቀናት የማይደርሱበት የእሳት ጉድጓድ ነው አለኝ። ዳግመኛም የእሳት አናብስትና የእሳት አበቦች ከኩነኔ ቦታ ከህንፉይ ከስቃይም ቦታም ከሐንሲት ከበርባኖስ ስፍራም ከህራንኮስ ይወጣሉ። በዚያም የማይጠፉ እሳት የማያንቀላፉ ክፍሎች አሉ። የብዙዎች ብዙ የሚሆን የኃጥአን ነፍሳት ከዚያ ፈጽሞ አይወጡም፣ ሙትሃት ታህቲት ይወርዳሉ እንጂ። አብሮኝ ያለውን መልአክ የእግዚአብሔር ባለሟል ወዳጄ ዮሐንስ ሆይ ከሌላው ሁሉ የሚያስደነግጠውን ታላቁን የስቃይ ቦታ አስተውል አለኝ። እኔም ወደዚህ ደይን ውስጥ ለሚገቡት ኃጥአን ሁሉ ወየውላቸው አልኩ። ከአየሁትም ሁሉ ይህ የደይን ቦታ የምድርን ስፋት ያህላል፣ ጥልቀቱም በዚሁ ልክ ነው። ክፋት ያለበት ሁሉ ከእርሱ አይወጣም ብዬ እነግርሃለሁ አለኝ። በኃጥአን ላይ የሚወርደው መቅሰፍት በዚያ ውስጥ ለሚኖሩ ከባድና ጽኑ መከራ እንደሆነ ተረዳው።
የእግዚአብሔር የመዓቱ ድምፅ ከጥልቀቷ በታች የ300 ቀን ጉዞ የሚያስኬድ ጎዳና ያወርዳቸዋል። ሰውም ወርዶ በምንም አይወጣም። ኃጥአንም ሁሉ እጃቸውና እግራቸውን ታስረው በውስጧ ናቸው። መንገዳቸውም ሁሉ ወደዚያ ነው። እኔ ዮሐንስም በእነርሱ ላይ የሆነውን ሁሉ ባየሁ ጊዜ ስለ ኃጥአን ኩነኔ ታላቅ ልቅሶን አለቀስኩ። ይህም መልአክ የእግዚአብሔር ቅን ወዳጅ ዮሐንስ ሆይ፣ ስለዚህ ነገር አታልቅስ፣ የቅዱስ ሚካኤል ሰማያዊ ክብሩና ልዕልናውን እያየህ ዛሬ ደስ የምትሰኝበት ነገር አለና አለኝ። እንዲህም ሲነግረኝ ቅዱስ ሚካኤል በራሱ ላይ የክብር አክሊል ተቀዳጅቶ ከሰማይ መጣ። በፊቱ መላእክትና ጻድቃን እያመሰገኑ ነቢያትም ሐዋርያትም ጳጳሳትም ሰማዕታትም ሁሉም ከእርሱ ጋር አብረው ይሄዳሉ። ለማየት የማይቻል የክብር ልብስም ለብሰዋል። በእጃቸውም ዕፀ መስቀልን ዘንባባም ይዘዋል። እያመሰገኑም በኩነኔ ቦታ ወዳሉት ሰዎች እስኪወርድ ድረስ በፊቱ ይዘምራሉ። ቅዱስ ሚካኤልም ወደ ሲኦል በወረደ ጊዜ መልተው የነበሩ እሳትና ጢስ ጠፉ። በኩነኔውም ቦታ ያሉ አራዊት ሁሉ ጭጭ አሉ። በዚያች ሰዓት ይህንን አየሁ። በዚያው ጊዜ ክቡርና ታላቅ ባለግርማ የሆነ ቅዱስ ሚካኤል የቀኝ ክንፉን ወደ ጥልቁ ደይን ላከው። በዚያም ስፍር ቁጥር የሌላቸው ነፍሳት በቀኝ ክንፉ ከዳር እስከ ዳር መልቶ አወጣ። ከኩነኔውም ቦታ ያወጣቸው ነፍሳት 12ቱን ማሳ መላው። ይህችውም ኤዶም የተባለች ገነት ናት። ዳግመኛም ኃያል ቅዱስ ሚካኤል የግራ ክንፉን አወርዶ ከቀድሞ ይልቅ የሚበዙትን አወጣ። እሳታውያን ኪሩቤልና ሱራፌል፣ ገዳማውያን ጻድቃን ከሰማይ አብረው የመጡት ሁሉ የእግዚአብሔርን ምሕረት የተመላ ክንፉን ሦስተኛ ጊዜ ያወርድ ዘንድ ይህንኑ መልአክ ለመኑት። ዓይናቸው ብዙ በሆነ በአርባዕቱ እንስሳ ኪሩቤልና በካህናተ ሰማይ በሱራፌል ላይ አድሮ የሚኖር የገዢዎች ገዥ የነገስታት ንጉሥ ከሆነ ከእግዚአብሔር ዘንድ ለሰው ልጆች ምሕረትን ከሚለምን ከተወደደና ከከበረ ከቅዱስ ሚካኤል በቀር ማንም ማን ቆጥሮ የማይደርስባቸውንና ቁጥራቸው የማይታወቀውን ሦስተኛ ጊዜ አወጣ። ከዚያን የሐዘን የመከራ ቦታ ከሚያስፈራው ከስቃይ ስፍራ የወጡት ስፍር ቁጥር ያልነበራቸው ጻድቃንም መላእክትም ወስደው ኃጢአትን በሚያስተሰርይ አበሳን በሚደመስስ ማየ ሕይወት አጠመቋቸው። በፍጹም ደስታም ቅባ ቅዱስን ቀብተው የትጉሃን መላእክት አለቃ ወደ ሆነው ቅዱስ ሚካኤል አመጧቸው። ያን ጊዜም የሰማያውያን መላእክት አለቃ የሆነ ቅዱስ ሚካኤል ሁሉን ወስዶ ከእግዚአብሔር ፊት አቀረባቸው። እነርሱ በቅዱስ ሚካኤል አማላጅነት ምሕረት ላደረገላቸው ፈጣሪ ሰግደው አመሰገኑ። እነሆ በዚያች ዕለትና በዚያች ሰዓት ከአብ መጋረጃ ውስጥ የምክሬ አበጋዝ በሆነ በቅዱስ ሚካኤል ጸሎት፣ በእናቴ በቅድስት ድንግል ማርያም አማላጅነት፣ በጻድቃንና በቅዱሳን ሰማዕትነት ሁሉ ልመና ፈቃዴን ከፈጸሙ ጋር በምድር ያሉ ኃጥአን ሁሉ ይድናሉ፣ ወደ ዘላለም ሕይወት ይገባሉ የሚል ቃል ተሰማ። በዚያን ጊዜም የመላእክት አለቃ ቅዱስ ሚካኤል ወስዶ ገነት አገባቸው። እኔ ዮሐንስም ከአብና ከወልድ ከመንፈስ ቅዱስም መጋረጃ ውስጥ ይህንን ቃል ሲወጣ በሰማሁ ጊዜ ስለ እግዚአብሔር ቸርነት በጣም ደስ ተሰኘሁ። በቅዱስ ሚካኤል ልመና ስለ አብ ወልድ መንፈስ ቅዱስን ፈጽሜ አመሰገንኩ። ይህም የመልአክ የእግዚአብሔር ባለሟል ዮሐንስ ሆይ፣ የቅዱስ ሚካኤል የበዓሉ ቀን ዛሬ የተለየ እንደመሆኑ እወቅ። ይኸውም የመጀመሪያው በዓሉ ሰኔ 12 ቀን ነው። ሁለተኛው በዓሉ ኅዳር 12 ቀን እንደሆነም ተረዳ አለኝ። በዚሁም ዕለት እግዚአብሔር በሰማይ ካሉ ሁሉ በላይ አድርጎ ሾመው። ስለ ትሕትናውና ስለ መታዘዙ ጌታውን የካደ የበጎ ሥራ ጠላት የሆነ ሰይጣንንም ድል ይነሳ ዘንድ ሥልጣንን ሰጠው። ወደ ሰማይ ባረገ ጊዜ በመጀመሪያው የነጋሪት ድምፅ ሹመትን እንደሰጠው ሁሉ ዳግመኛም ሙታን በሚነሱበት ጊዜ በክብርን ይሰጠዋል። ዳግመኛም ሁለተኛ ነጋሪት ሲመታ በሰይጣን ምክር ጌታችን ኢየሱስ ክርስቶስን በሰቀሉ ከሐሳውያን አይሁድ ላይ ከቀድሞ የበለጠ ክብርና ስልጣንን ይሰጠዋል። ክርስቶስንም ከሙታን ተለይቶ አልተነሳም የሚሉት አመፀኞች ሁሉ ምድር አፏን ከፍታ ትውጣቸዋለች። ዳግመኛም ትንሣኤ ሙታን ፈጽመው የማያምኑትን ቅዱስ ሚካኤል በዝንጉዎች ማኅተም አትሞ ወደ ሲኦል ያወርዳቸዋል። የዲያብሎስም ወገኖች ክርስቶስ ከመቃብር በመነሳቱ እያዘኑ ወደ መካነ ሲኦል ወረዱ። እነርሱም በአሸናፊው በእግዚአብሔር ኃይል ብርያልን አሰረው፣ ዲያብሎስንም ድል አደረገው። ትንሣኤ ሙታንን የሚያምኑ በጥምቀት የተወለዱ ጻድቃንን ግን ገነት አገባቸው። አብም ከልጁ ከክርስቶስ ጋር ወዳለበት ያሳርጋቸዋል። ለቅዱስ ሚካኤል በሙታንና በሕያዋን ላይ ይፈርድ ዘንድ ስልጣንን ስለሰጠው በእርሱ ደስ ይለዋል። ይህችውም የእርሱ ገንዘቡ የምትሆን ናት። እርሱም ቅድመ ዓለም የነበረ የእግዚአብሔር አብ ልጅ ኢየሱስ ክርስቶስና የባሕርይ ሕይወቱ መንፈስ ቅዱስም በማይመረመርና ሊነገር በማይቻል በታላቅ ክብር ቅዱስ ሚካኤልን መረጠው። በሰማይ ካሉ ሁሉ በላይ ከቀድሞ የበለጠ ማዕረግ ሰጠው፣ አከበረው። በየዓመቱ በኅዳር 12 ቀን ድንቅ ድንቅ ተአምራትን ያደርግ ዘንድ ስልጣንን ሰጠው። በጌትነቱ ዙፋን የተቀመጠ በኪሩቤልና በሱራፌል ላይ አድሮ የሚኖር ቅዱስ ሚካኤል በሁሉ ዘንድ የሚልከው እያንዳንዳቸው ከእነርሱ በየማዕረጋቸውና በየክብራቸው ከአብ መጋረጃ ውጭ ከሚቆሙት ሁሉ በላይ ከፍ ከፍ አድርጎ መረጠው። ቅዱስ ሚካኤልም ከአብ መጋረጃ ውስጥ በወጣ ጊዜ በሰማይ ያሉ ሁሉ በየወገናቸው እንደየወገናቸው ከቀደመ ሰው አዳም ጀምረው ያገለገሉ ጻድቃንና ሰማዕታት ሁሉ ተባብረው አገኛቸው። በየወገናቸው ሁሉም ተሰብስበው በማህበር ይዘምራሉ፣ ያመሰግናሉ። የእግዚአብሔር ባለሟል ዮሐንስ ሆይ፣ ዓይንህን እንደሚያየው በቅዱስ ሚካኤል አጠገብ ከጌታ በሚገኙ ፍጹም ደስታ ይኖራሉ። ከእንግዲህ የኩነኔ በሮች የሚያስፈራ ጥልቅ ጉድጓድ ይከፈታል። ነፍስ ሁሉ በእግዚአብሔር ቸርነት ወደ አንድ ቦታ ይሰበሰባል። ይህችውም ገነት ናት። ዳግመኛም በበዓሉ ቀን ቅዱስ ሚካኤል ይመጣና በክብር ባለቤት በእግዚአብሔር ፈቃድ ክንፎቹን ወደ ሲኦል ያወርዳል፣ ኃጥአንንም ወደ አዲሲቱ ምድር ያወጣቸዋል። ይኸውም የመላእክት አለቃ ቅዱስ ሚካኤል ሰራዊት ይሆናሉ። ፍጹም ምሕረት አግኝተው በአንድ ጊዜ በክንፉ ያወጣቸው ስፍር ቁጥር የሌላቸው እልፍ አእላፋት ናቸው። የቅድስት ትንሣኤው መታሰቢያ ስለሆነች የከበረች ሰንበተ ክርስቲያን ለችግረኞችና ለድሆች የመጸወቱ ከሲኦል ያወጣቸው የኃጥአን ነፍሳት እጅግ ብዙ ናቸው። ብዙም ቢሆን ጥቂትም ወይም እንደ እንጀራ ቢሆን ግማሽ እንዲሁ እንደ ጽዋ ቀዝቃዛ ውሃ ስንኳን ቢሆን በዚያ በከበረች ሰንበተ ክርስቲያን ዕለት ለድሃ የሚሰጠውን እግዚአብሔር እንዲምረው መንግሥተ ሰማያትንም እንዲያወርሰው ከሰይጣንም መከራ ከጥፋት ሁሉ ጠብቆ እንዲያድነው ያድነዋል ብዬ በእውነት እመሰክራለሁ። ሁለተኛም ይህችን ሰንበተ ክርስቲያን በማክበር ቤትና ልጆቻቸውን ገንዘባቸውንም ይባርክላቸዋል። ዳግመኛም በሚካኤልና በገብርኤል ስም ለችግረኞች ድሆች የሰጠ ቢኖር በ24ቱም ካህናተ ሰማይ ስም በአርባዕቱ እንስሳም ስም አምላክን በወለደች በእመቤታችን ቅድስት ድንግል ማርያምም ስም በጻድቃንና በሰማዕታትም ስም ስለ ክርስቶስ ስም በተጋደሉ በቅዱሳንም ሁሉ ስም የሰጡትን ሁሉ በአምላኩ በእግዚአብሔር ኃይል በቅዱስ ሚካኤል ከክፉ ሁሉ ያወጣቸዋል። ለተራቡና ለችግረኞች በቅዱስ ሚካኤል ስም አንድ እንጀራ ስንኳን ቢሰጡ ወደ ሲኦል እንዳይጥሏቸው ይለምንላቸዋል። ይቅርታን ያገኙ ዘንድ ኃጢአታቸውም ያስተሰርይላቸው ዘንድ ክርስቲያንም ወይም አረማዊም ቢሆን ወደ እግዚአብሔር ከሚለምን አይሁድንም ወገን ቢሆን ወደ ጌታችን ኢየሱስ ክርስቶስ ያቀርባቸዋል። በቅዱስ ሚካኤል ስም ደግ ሥራ የሠራ ሁሉ የእግዚአብሔር ልጅ መሐሪው ይቅር ባይ ኢየሱስ ክርስቶስ አይተወውም። ከዚህም በኋላ ሰማይና ምድር ይነዋወጣሉ። ጻድቃንም እና ሰማዕትም ሁሉ ወደ እግዚአብሔር አብ በቅዱስ ሚካኤል አማላጅነት ይለምናሉ። ዮሐንስ ሆይ፣ እንዳየኸው ሁሉ በዚች ሰዓት ለሚለምኗቸው ሁሉ ይቅርታ ይደረግላቸው ዘንድ ወደ እግዚአብሔር ይማልዳሉ። በዚህ ዓለም ለድሆችና ለችግረኞች ለመጸወቱ በሦስተኛውም ጊዜ ስለ ጻድቃንና ሰማዕታትም ስም ያወጣቸዋል። እንግዲህ ሊቀ መላእክት ቅዱስ ሚካኤል ሁል ጊዜ ከክርስቶስ ትንሣኤ እስከዚች ዕለት እስከ ዕለተ ምጽአትም ድረስ ለዘላለሙ ብዙ ተአምራትን ይሠራል። ወንድሞቼ ሆይ፣ የምነግራችሁን ስሙኝ፣ በእዝነ ልቦናችሁም አድምጡኝ። የቅዱስ ሚካኤል ዝክሩን አድርጋችሁ የዘላለም ሕይወትን ታገኙ ዘንድ የማያልፍ ደስታም ትወርሱ ዘንድ ቅዱስ ሚካኤል በየዓመቱ በኅዳር 12 ቀን እንዲህ የምታደርጉትን አይተዋቸውምና።
ከዚህ ቀጥሎ የቤተ ክርስቲያን ወገኖች የሆኑትን ሁሉ እንደ ስራቸው ወደ ምሕረት ቤት ወደ ኢየሩሳሌም ሰማያዊት ይወስዳቸዋል። ከዚህም በኋላ ሊቀ መላእክት ቅዱስ ሚካኤል ወደ አብ መጋረጃ ይገባል። በዚህችም ዕለት ምድራዊትና ሰማያዊት ምሕረቱም ከመንበሩ በታች ይሰግዳል። ስለ ውሃ ምንጮች፣ ስለ ወይን ቦታዎችና ስለ ምድር ፍሬያት፣ በምድር ላይም ስለሚኖሩ ስለ ሰው ልጆች ሁሉ፣ ስለ እንስሳትም፣ ስለ ሰማይ ወፎችም፣ ስለ ባህር ዓሣዎችም፣ በባህር ውስጥም ስለሚንቀሳቀሱ ሁሉ የምሕረት ባለቤት ከሆነ ከአብ ዙፋን በታች በኩል ሁል ጊዜ በማመስገን ይሰግዳል። አብም ልመናውን እስኪሰማውና የምሕረትንም ቃል እስኪያስተላልፍለት ድረስ ከእግረ መንበሩ ስር አይነሳም። ለዚህ ዓለም ምሕረትን የሚለምኑ መላእክትም በየዓመቱ በኅዳር 12 ቀን በእግዚአብሔር የዙፋን አውደ ምሕረት ዙሪያ ተሰብስበው ለሰውና ለእንስሳትም ሁሉ ምሕረትን የሚለምን ቅዱስ ሚካኤል ከአብ የምሕረት መጋረጃ እስኪወጣ ድረስ ይጠባበቃሉ። ቅዱስ ሚካኤልም ከአብ መጋረጃ ውስጥ በወጣ ጊዜ ቸር መሐሪ አብ ለቅዱስ ሚካኤል የሰጠው ልብሱን እኒያ መላእክት ይመለከታሉ፣ ይቅርታን የማግኘት ምልክታቸው ነውና። ስለዚህ እሊህ መላእክት በምድር ላይ ምሕረት እንደተደረገ ሰውንም እንስሳንም ይቅር እንዳለ በዚህ ዓለምም የሚሆነውን ሁሉ ለይተው ቅዱስ ሚካኤልን የለበሰውን ልብስ አምሳል ያውቁታል። ስለዚህ በዚህ ዓለም ይቅርታ ለተደረገለት ስለ ሰው ልጅ ነፍስ ሁሉ ታላቅ ደስታን ያደርጋሉ። የእግዚአብሔር ባለሟል ዮሐንስ ሆይ፣ ዛሬም ለችግረኞችና ለጦም አዳሪዎች በቅዱስ ሚካኤል ስም ምጽዋት ለመስጠት የሚያስቡ ንዑዳን ክቡራን ናቸው። ዮሐንስ ሆይ፣ ዳግመኛ እነግርሃለሁ፣ ምስጢሩ የሚያስደንቅ ይህንን መጽሐፍ ያጻፈ ቢኖር በቅዱስ ሚካኤል ስም በቤተ ክርስቲያን ዕጣን ወይም ሰም ወይም አልባሳትን ልዩ ልዩ ንዋያተ ቅድሳትን የሰጠ ቢኖር፣ አንድ እንጀራ በመስጠትም በጎ ያደረገ ወይንም አንዲት ጽዋ ቀዝቃዛ ውሃ ለችግረኞች የሰጠ ቢኖር ይህንንም እሱ ቅዱስ ሚካኤል ቸል አይልም። ኃጢአቱንም እንደ ባህር አሸዋ እንደ ዱር ሳር ቢበዛ ይሰረይለታል። ቢሞትና ወደ ኩነኔ ቢቀርብም በቤቱ እንዳለ ይሆናል እንጂ በቅዱስ ሚካኤል አማላጅነት እግዚአብሔር ይምረው ዘንድ እስኪፈቅድ ድረስ በእሳትም አይጣልም አይቃጠልም። የእግዚአብሔር ባለሟል ዮሐንስ ሆይ፣ ይህንን ድንቅ ምስጢር ያለበት ይህንን መጽሐፍ አስቦ የጻፈው ለቤተ ክርስቲያን መገልገያ የሰጠ ወይም በእግዚአብሔር ቃል አምኖ በቤቱ ያስቀመጠው ቢኖር በሽታም ረሃብም ወደ እርሱ አይመጣም። ወደ ቤቱና ከብቶቹ ወዳሉበት ቦታ እርኩስ አውሬ አይገባም። በእርሻውም አይጥ፣ አንበጣ፣ ኮቤ፣ ተምች፣ ተልዋግ፣ አመዳይ፣ ውርጭም ቢሆኑ አይደርሱበትም። እነዚህ ሁሉ ወደ እርሱ መኖሪያ ፈጽሞ ሊጠጉ አይችሉም። እስከ አራት አምስት ትውልድ ድረስም ለችግረኞች፣ ለበሽተኞች ረሃብ ይህ መጽሐፍ ወዳለበት መኖሪያ ቤት ለዘላለም አይገባም። የውሃ ድርቀት፣ የእሳት እልቂት፣ በሰውም ዘንድ አባር ቸነፈር ተስቦ አይመጣም። የቅዱስ ሚካኤልም ስም ረዳት ይሆነዋልና። ቅዱስ ሚካኤልም መታሰቢያውን ለሚያደርጉ ሁሉ ወደ እግዚአብሔር እየጸለየ ይለምንላቸዋል። በጸጋው በኃይሉና በክፉ ጥላ ለዘላለም ይጋርዳቸዋል፣ በቸርነቱ ይጠብቃቸዋል። ታላቅና ክቡር ልዑል በሆነ በዚህ በቅዱስ ሚካኤል ድርሳን በሚገኘው የመንፈስ ቅዱስ ስሞች ሳይለይ ይህንን መጽሐፍ ድርሳን ያጻፈ የመላእክት አለቃ የሆነ ቅዱስ ሚካኤል ከዚህ መጽሐፍ ድርሳን የሕይወት መዝገብ ፈጽሞ አይለየው። ይህንን መጽሐፍ ከመጀመሪያ እስከ መጨረሻ በቅዱስ ሚካኤል በዓል ቀን የሚደግም ሰው ቢኖር ስለ ክብሩ፣ ስለ ገናነቱና ስለ ከቅዱሳን መላእክት በላይ አክብሮ የሾመው እግዚአብሔር ለቅዱስ ሚካኤል የሰጠው እኒህን የአምላክ ስሞች አይተው ይልቁንም በእነዚህ በከበሩ በእግዚአብሔር ስሞች የሚታመኑ 14ቱን ቀን የመታሰቢያ ዝክሩን ማዕድ ማድረግ ይገባቸዋል። የሚቻለውስ 14ቱን ዕለታት ያክብር፣ የማይቻለው ግን አራቱን ዕለታት ሊያከብር ይገባል። ከሁሉ አስቀድሞ ታላቅ በዓሉ ኅዳር 12 ቀን ነው። ቀጥሎም ታላቅ በዓሉ ሰኔ 12 ቀን ነው። ከዚያም ነሐሴ 12 ቀን ነው። ከዚያም ታኅሳስ 12 ቀን ነው። እነዚህ ሁሉ በጥንቃቄ ያክብሩ።
ሌሎቹን በዓላቶቹን ግን ከጥር 12 ቀን፣ እነዚህም ቀጥሎ የካቲት 12 ቀን ነው። ከዚህም ቀጥሎ መጋቢት 12 ቀን ነው። ከዚህም ቀጥሎ ሚያዝያ 12 ቀን ነው። ከዚህም ቀጥሎ ግንቦት 12 ቀን ነው። ከዚህም ቀጥሎ ሐምሌ 12 ቀን ነው። ከዚህም ቀጥሎ መስከረም 12 ቀን ነው። ከዚህም ቀጥሎ ጥቅምት 12 ቀን ናቸው። ከዚህም ቀጥሎ ኅዳር 13 ቀን የትጉሃን አእላፍት መላእክት በዓል ሲሆን ታኅሳስ 19 ቀን ደግሞ የመላእክት አለቃ የቅዱስ ገብርኤል በዓል ነው። ያን ጊዜ በሰማይ ያሉ መላእክት ሁሉ የሰራዊቶቻቸው አለቃና መልአከ ሰላም ሰላማቸው ቅዱስ ገብርኤልን ክብር ለማየት ይሰበሰባሉ። የሌሎቹ መላእክት በዓል ግን ከአለቃቸው ከቅዱስ ሚካኤል በዓል ጋር በአንድነት ይውላል። የከበረ ሊቀ መላእክት ቅዱስ ሩፋኤልና የካህኑ የመልከ ጼዴቅም ዝክረ በዓላቸው ወርሃ ጳጉሜ 3 ቀን ነው። ይህችውም የታላቁ ሩፋኤልና የጻድቁ የመልከ ጼዴቅ በዓል ፈጽማ የከበረች ናት። ስሟም ዕለተ መድኃኒት ማለት ነው። ይህችንም ቀን ከፍ አድርጋችሁ አክብሯት። በዚችም ዕለት ዝክራቸውን የዘከረ፣ በስማቸው ለድሆች ምጽዋትን ለቤተ ክርስቲያን መባን የሰጠ ቀድሞ እንዳልሁት ሁሉ ከክፉ ይድናል። በእነዚህ በከበሩ ቃላት ኃይልም ወደ ቤቱ ክፉ ነገር አይገባም። መቼም መች መከራ አያገኘውም። በኃይል የሚመጡ ክፉ ሰዎች አያሸንፉትም። በቅዱስ ሚካኤል ጸሎት ኃይል ድል ይሆናሉ እንጂ። ይህንን መጽሐፍ ያጻፈው፣ የጻፈው፣ ያነበበውም፣ የተረጎመውም፣ ሲነበብ የሰማውንም ቃሉን በንጹሕ ልብ የተቀበለ በሕይወት ሳለ ሐዘን አያገኘውም፣ ጠላቶቹም አያሸንፉትም። በሞተ ጊዜም ኩነኔን አያይም። የመላእክት አለቃ ቅዱስ ሚካኤል ያድነዋል። ይህንን መጽሐፍ የሚጽፈው ሁሉ ባልተገባ ቦታ አያስቀምጠው፣ በተቀደሰና መልካም በሆነ ቦታ ያስቀምጠው እንጂ። ይህ ስመ አምላክ ያለበት ቃል ለዘለዓለም ታላቅ ኃይል የሚሠራ ነውና። በትሕትና ቃልም እሊህን የከበሩ ቃላት ተናገር። አካ፣ አሜ፣ ሌክ፣ ቦኤ፣ ኤንካ፣ ካዚን፣ አርኪያን፣ ኤርናኬ፣ ኬምካዮን፣ ፔጉ፣ ጌሎ፣ አስኤሌቅ፣ አስሎ፣ አስከማ፣ አላሶም፣ ኤቅ፣ ሬው፣ ያብስቲክ፣ ፒስኪር፣ ጋርጎ፣ አቢት፣ ከቢስ፣ ፌኤ፣ ፌኤ፣ እንልካ፣ ኢዩስ፣ አብሶላ፣ ኪፋካዊኑ፣ አርህሉ፣ አዋጽ፣ አዊካእሎ፣ አሴሎ፣ የብጎ፣ ኤል፣ አክእዊ፣ አስ፣ ከመእ፣ ወዲናኬንጓ። እሊህ የከበሩ ከፍ ያሉ የእግዚአብሔር ኅቡዓት ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ የበለጡ እንደሆኑ የታወቀ ነው። ይህንንም መጽሐፍ የሚጽፈው ሰው ካጠገቡ አይለየው፣ ለእሱ ጠላት የሚያሸንፍበት የዘላለሙ መከታና ጋሻ የሆነው ዘንድ በንጹሕ ቦታ አስቀምጦ በክብር ይጠብቀው እንጂ። በጨለማ የሚዘዋወሩ የጠላት ሰይጣን ኃይሎች በአሸናፊው በእግዚአብሔር በመዓቱ መቅሰፍቱ ይደምሰሱ። በቅዱስ ሚካኤል ጸሎት፣ ደስታን የሚያበስር ቅዱስ ገብርኤል ጸሎት፣ በ99ኙ ሊቃናት በድርገታትም ጸሎት፣ በ24ቱ ካህናተ ሰማይ ጸሎት፣ መንበሩን በተሸከሙ በአርባዕቱ እንስሳ ጸሎት፣ በነፍስ በሥጋ ንጽሕት በሆነች ከሴቶች ሁሉ ይልቅ በከበረች የፍጥረት ሁሉ እመቤት ሆና በሆነች አምላክን በወለደች በቅድስት ድንግል ማርያም አማላጅነት ፈጽሞ ይወገዱ። በመዓልትና በሌሊት፣ በንጋትና በምሽት፣ በቀትርም በሰዓታትም፣ ከጠዋት እስከ ማታ፣ ከማታም እስከ ጠዋት የሰውን ነፍስ የሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ሁሉ የምድር ማዕዘኗን በሚያጸኑ በሰባቱ ነፋሳት ኃይል እንደ ጢስ ተነው ይጥፉ። በእኔና የጥምቀት ልጆች በምንሆን የክርስቶስ አዲስ ሙሽራ በሆነች በዚች ቤተ ክርስቲያን ዛሬ ተሰብስበው ባሉ የክርስቲያን ወገኖች ሁሉ ላይም ምሕረት ይደርብን። በኋለኛይቱም ዕለት ፍጹማን ደስታ ያሰማን። በዚያች በምታስደነግጥና በምታስጨንቅ ሰዓት የሕይወት አክሊል ያቀዳጀን፣ የሕይወት ልብስንም አጎናጽፎ ኢየሩሳሌም ሰማያዊት ያግባን። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። በቀንና አምልኮት ከአማልክት ሁሉ በላይ ለሆነ እስከ መጨረሻዋ ሕቅታ ድረስ በሰው ሁሉ አንደበት ምስጋና ይገባል። በዚችም ዓለም ይቅርታና ምሕረት ይደረግልን ለዘላለሙ አሜን። የምታነቡትም ሁሉ ከቃሉ አታጉድሉ አትጨምሩም፣ ከእሊህ ቃላት እንዳትለውጡ የምታስተውሉ ሁኑ እንጂ ከእነዚህ ቃል አንድ ቃል እንዳይገደፍ በትዕግስትና በእርጋታ አንብቡ። በበዓላቸውና በመታሰቢያቸው ቀን ቅዱሳን መላእክትና ጻድቃን ድርሳናቸውና ገድላቸው ሲነበቡ በዚያ ይቆማሉና። ድርሳናቸውና ገድላቸው በተነበበ ጊዜ ከአንባቢው አንድ ቃል ቢገደፍ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ፍጹማን መነኮሳት፣ ደናግልም ስለተገደፈው አንድ ቃል ያለቅሳሉ። ንባቡ ቢረዝም ለነገ ብላችሁ አትተዉ። በአባ ሲኖዳ ገድል ከሚነበበው ቃል አንድ ቢገደፍ የነቢዩ የኤርምያስ ዓይን እንባ በአንዱ አንባቢ ላይ ፈሰሰ ተብሎ እንደተጻፈ ድርሳናቸውና ገድላቸው እስኪፈጸም ድረስ ቅዱሳን ድርሳናቸው ገድላቸው ከሚነበብበት ስፍራ አይለዩምና። እንደዚሁ ሁሉ ሕዝቅኤልና ሚልክያስ አንባቢው ቢተኛ ብዙ ቆመው ጠበቁ። እናንተ አንባቢዎች በፍርሃትና በነቃ ልቡና ሆናችሁ አንብቡ። መጽሐፍትን ማንበብ ባትችሉ ግን ማንበብ የሚችለውን ጥሩ። ለእኔም ለጻፈውም ላጻፈውም ላነበበውም ለተረጎመውም ፊደላቱን ላረመውም ሲነበቡ ቃሉን ለሰማውም ላሰማውም ሁሉ እግዚአብሔር ሁላችንም በአንድነት ይምረን ዘንድ ጸልዩ። አምላክን በወለደች ድንግል ማርያም አማላጅነት፣ በቅዱስ ሚካኤል ጸሎት፣ ደስታን በሚያበስር በቅዱስ ገብርኤል ልመና፣ በ24ቱ ካህናተ ሰማይ ጸሎት፣ በአርባዕቱ እንስሳ አማላጅነት፣ በደጋጎች በጻድቃንና በሰማዕታት በመንፈሳውያን መላእክትም አማላጅነት እኛን የጥምቀት ልጆች ሁላችንም ይቅር ብሎ ከሰይጣን ወጥመድ ያድነን ዘንድ ጸልዩልን። የቅዱስ ሚካኤል በረከተ ጸሎቱ ሀብተ ረድኤቱ በሁላችን ላይ ይኑር ለዘላለሙ አሜን። ኤኮስ፣ ኤስሌ፣ ኤፓ፣ ኤፓስ፣ ኤነከምካም፣ ኤቦካ፣ ኪሮም፣ ለካፍ፣ ፌኤ፣ ሎኬ፣ ወአርናኬ፣ ጓ፣ አብሶላ፣ አስቤክ፣ አበሳኩ፣ አሜ፣ አው፣ ኤቃ፣ ኤጵ፣ ካብኤሬ፣ አርሂሊ፣ አዮን፣ ያብሳት፣ ጸ ጸ ጸ ጸ ጸ ጸ ጸ። በቅዱስ ሚካኤል በጸሎቱና ልመናው እየተማጸንን አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት ያመንን እኛን ለዘላለሙ ልጇን ወዳጇ ያድነን፣ አሜን። አካ፣ ክስብኤል፣ ቤቃ፣ ጼቃ፣ ሴቃ፣ አልፋ፣ ወኦ፣ ቤጣ፣ የውጣ፣ ዮድ፣ አህያ፣ ሸራ፣ ህያ፣ ኤልሻዳይ፣ ጸባኦት፣ አዶናይ፣ አማኑኤል፣ እልመክኑን። እነዚህ ስሞች ጌታችን ኢየሱስ ክርስቶስ በሊቀ መላእክት ቅዱስ ሚካኤል ክንፎች ላይ ጻፈ። በዚሁ ስሞችም ዲያብሎስ ከነሰራዊቱ በጨለማ መጋረጃ ተጠቅልሎ ወድቋል። የኔን ጠላቶቼንና ባለጋራዎቼን ለዘላለሙ ጣልልኝ፣ አሜን። የሕያው እግዚአብሔር የባሕሪ ልጁ ከእመቤታችን ከቅድስት ድንግል ማርያም ሥጋን የለበሰ ጌታችን ኢየሱስ ክርስቶስ ሆይ፣ ስለ ስምህ ሥጋህንና ስለ ቅዱስ ሥጋህና ስለ ክቡር ደምህ ነፍስና ሥጋችንን ከጥፋት አድነን። ስለ ሚካኤልና ስለ ገብርኤል፣ ስለ ሱራፌልና ስለ ኪሩቤል፣ ስለ አፍኒንና ስለ ሳቁኤል፣ ስለ ኡራኤልና ስለ ሩፋኤል፣ ስለ ፋኑኤል ብለህ ስለ ነቢያትና ስለ ሐዋርያት፣ ስለ ጻድቃንና ስለ ሰማዕታት፣ ስማቸው ስለተጠራውና ስላልተጠራው በአንድነት እግዚአብሔር ይቅር ይበለን። ለምክርህ አበጋዝ ቅዱስ ሚካኤል ስለሰጠው ቃል ኪዳንም የልጅህ ሥጋ መልበሱ ስለ አበሰረ ስለ ቅዱስ ገብርኤል ብለህ ኃጢአቴን አስተሰርይልኝ፣ የሕዝቡንም ሁሉ ኃጢአት ይቅር በል። የሕያዋን የሙታን ጌታ አንተ ነህና ለዘላለሙ አሜን። ይሁን ይሁን፣ በእውነት ይደረግልን። ዓለምን ካለመኖር ወደ መኖር ያመጣ በስም ሶስት የሆነ እግዚአብሔር ፍጥረትን ሁሉ የፈጠረ፣ ሰማይን ያለ ምሰሶ ያቆመ፣ ምድርን በባህር ላይ የዘረጋ፣ ፀሐይና ጨረቃንም እንዲያበሩ የፈጠራቸው፣ ከዋክብትንም በየወገናቸው የፈጠራቸው፣ እሱም እንዳለው ሆኑ፣ እሱም እንዳዘዘው ተፈጥረዋልና ለዘላለም ጸንተው ይኖራሉ። የሰጣቸውንም ትእዛዝ አይተላለፉም። በዚያው በየዘመኑ በመዓልትና በሌሊት እሱ ራሱ እንደደነገገው አለቆች የሆኑ ዘንድ ባሰለጠናቸው በሰውም በመላእክት ዘንድ የጌትነቱ ምስጋና አያልቅም አይጎድልም። ምስጋናው ከእርሱ ነው፣ ክብሩም ከራሱ ነው።
የበርባሮስ ጨለማ ካስተያየቱ አይሰወረውም። በጽርሐ አርያም ሳለ የባህሮቹ ጥልቅነት በእጁ የሚዳሰስ ምስጋናው በሰው አንደበት ሊነገር የማይቻል ባህሪውም አይመረመርም። የመለኮቱ እሳትነት ምስጢሩም ከስጋዊ ደማዊ ሰው ያልተሰወረ ነው። ጥንት የሌለው አነዋወሩም ሊነገር የማይቻል ነው። የጥበቡን የባህር ጥልቀት የመላእክት አእምሮ የሰውን ሀሳብ አይሸጋገረውም። ለእርሱ ክብር ምስጋና ይገባል። ገዢ ለሆነ ባህሪ የመለኮቱ ምስጋና ይገባል ለዘላለሙ አሜን። በልዑል እግዚአብሔር አጋዥነት የቅዱስ ሚካኤልን ታምሩን መጽሐፍ እንጀምራለን። ተፈጥሯቸው ከነበልባል የሆኑ የትጉሃን መላእክት የአለቃቸው አለቃ ቅዱስ ሚካኤል የኃጢአት ባህርን ጥልቀት እንዳያሰጥመን የጥምቀት ልጆቹ የሆኑን ሁሉ ልመናውና ምልጃው ከክፉ ዘመን ያድነን ለዘላለሙ አሜን። እግዚአብሔር ገናና ነው፣ የተመሰገነም ነው። ፈጽሞ ከፍጥረታት ሁሉ በላይ የሰው ሕሊና ተመራምሮ የማይደርስበት ነው። ፍጥረታትን ሁሉ የፈጠረ በመራቅና ዓይኖቹን ደፍሮ ለማየት አይችሉም። ነቢየ ዳዊት በመዝሙሩ እግዚአብሔር ገናና ነው፣ ምስጋናውም ብዙ ነው፣ ዳግመኛም እግዚአብሔር ታላቅ ነው፣ ኃይሉ ታላቅ ነው፣ ለጥበቡም ወሰን የለውም እንዳለ። ዳግመኛም ነቢይ ዳዊት አቤቱ ስራ ሁሉ ፈጽሞ ታላቅ ነው፣ ሁሉንም በጥበብ ፈጠርክ አለ። ዳግመኛም መላእክቱን ረቂቃን የሚላላኩትንም ከእሳት ነበልባል ፈጠራቸው አለ። መልአኩም እግዚአብሔር እርሱን በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አለ። የኃያላን አምላክ እግዚአብሔር ሁሉን የፈጠረ ብርሃንን እንደ መጎናጸፊያ የሚጎናጸፍ ዓለም ሳይፈጠር አስቀድሞ የነበረ የጥበቡ ጥልቅነት ፈጽሞ ድንቅ ነው። አንዱን የማይታይ አንዱን የማይዳሰስ አድርጎ እንዲላኩት ስሙንም ሁል ጊዜ ያመሰግኑት ዘንድ መላእክትን ከእሳትና ከነፋስ የፈጠረ ዛሬም ዘወትርም በእውነቱ ለዘላለሙ አሜን። ከሚያስፈራ ነበልባል የተፈጠረ ደስ የተሰኘ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናውና ምልጃው ይጠብቀን ያድነን፣ ከርኩሰትም ከደም ባለጋራ ያውጣን፣ የጠላት ፍላጻ እንዳይነድፈን በክንፈ ጥላው ይሰውረን፣ ከአካባቢያችንም አይለየን፣ ከአጥር ከለላ ይሁነን፣ የጥፋትንም መንገድ እንዳያገኘን የምናምነውን ሁሉ ያድነን። ይልቁንም ወዳጆቹን እኛን ሕዝበ ክርስቲያንን ያድነን ለዘላለሙ አሜን። አፌን በምሳሌ ከፍታለሁ፣ የጥንቱንም ታሪክ እናገራለሁ። ከመጀመሪያው የተሰወረውን አነባለሁ። የእሳትን ብርሃን የሚጎናጸፍ ቅዱስ ሚካኤል የሰራው ኃይለ ተአምራቱ እተረጉማለሁ፣ እናገራለሁ። በየጊዜውም ዘወትር ምሕረትን የሚለምን ስለ ሰው ልጆች ሁሉ ወደ እግዚአብሔር ይማልዳል። የሚጠሩትን ለማዳንና ለመርዳት ፈጥኖ ወርዶ ይደርስላቸዋል። ጸሎታቸውንም ይሰማቸዋል። የሚታመኑበትን ሁሉ ያድናቸዋል። አምነው ስሙን በመጥራት ለጠየቁት መልስ የሚሰጣቸው እርሱ ነው። በባህርም በየብስም በመንገድም ሁሉ በችግርም በጭንቀትም ሁሉ ደርሶ የሚያድናቸው እርሱ ነው። ከዕለታት በአንደኛው ቀን አስቀድሞ የሆነውን እነሆ አሁን እዚህ ለተሰበሰባችሁት እነግራችኋለሁ። ብዙ ሰዎች ከግብፅ አገር ገስግሰው ወደ ባህር ወደብ ሄዱ። በደረሱም ጊዜ በመርከብ ላይ ተሳፈሩ። ከደረቁ ቦታ ትንሽ ርቀው ከባህሩ መካከል ለመስጠም እስኪደርሱ ድረስ ታላቅ ነፋስ በላያቸው ላይ ተነሳ። የባህሩን ማዕበል ሞገድንም እጅግ በረታባቸው። በባህሩም ማዕበል በመርከቡ ላይ ወጥቶ ለሞት በደረሱ ጊዜ እንደገና የበለጠ ማዕበል ተነስቶ ሊገለብጣቸው ደረሰ። ክፉ ሞትና ጥፋት እንደመጣባቸው ባዩ ጊዜ በሐዘንና በስቃይ ተዋጡ። የሚያጽናናና የሚያድናቸውም አጥተው ተስፋ ቆረጡ። ያን ጊዜ በዚያች ቀን እንዲህ ሲሉ ጮኹ። ታላቁ ገናናው ቅዱስ ሚካኤል ሆይ፣ ለመላእክተ ሰማይ ሁሉ ለአለቃቸው አንተ የይቅርታና የኃይል የርኅራኄ መልአክ መልአከ ሰላም ሆይ ወደ እኛ ተመልክተህ እርዳን፣ እኛንም የተጨነቅነውን አድነን። በኃጢአት ከመሞትና ከጥፋተኝነት እንድን ዘንድ የሞት መጋረጃ ዓይናችንን አሁን ሸፍኖታልና የጥፋትንም ጥላዋን አይተነዋልና ወደ እግዚአብሔር ስለኛ ለምንልን እያሉ ሁሉም በአንድነት በመጮህ በፍጹም እምነት ወደ እግዚአብሔር አመለከቱ። በሚያቃጥል እንባና በመረረ ለቅሶ በመርከቡ ውስጥ ያሉት ሁሉ ከባህሩ ማዕበል ያድናቸው ዘንድ ጮኹ። ያን ጊዜ በዚያችው ሰዓት እግዚአብሔር የልባቸውን ሐዘን ልመናቸውም ሰማቸው። ያን ጊዜ ሊቀ መላእክት ቅዱስ ሚካኤል ከሰማያት ወርዶ ያንን መርከብ በእጁ ይዞ ሳበው። በውስጡ ያሉትም ሰዎች ወደ ባህሩ ዳርቻ አወጣቸው። ፈጽሞ ጥቂት ስንኳን ጥፋት ሳይነካቸው በሕይወታቸው ተሻገሩ። ይህንንም ተአምራት ለሰው ሁሉ ነገሩ። በሊቀ መላእክት ቅዱስ ሚካኤል እጅ ከባህር ሞገድ ያዳናቸው እግዚአብሔርንም አመሰገኑት።
በየወሩ በ12 ቀንም ዝክሩን ሲዘክሩ መታሰቢያውን ሲያደርጉ እስከ ዕለተ ሞታቸው ድረስም ኖሩ። የታላቁ ክቡር ሊቀ መላእክት ቅዱስ ሚካኤል አማላጅነቱ ጋሻ መከታ ሆኖ ይጠብቀን፣ በጠላትም እጅ ከመውደቅ ይሰውረን። እኔን አገልጋዩንም ከነፍስና ከስጋ ሕማም በክንፈ ረድኤቱ ይሰውረኝ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዚህ በኅዳር 12 ቀን የሰማያን ሰራዊት አለቃና ለሰው ሁሉ የሚራራ ሁልጊዜ በእግዚአብሔር መንበር አጠገብ የሚቆም ስለ ሰው ልጆች የሚማልድ የክቡር ሊቀ መላእክት ቅዱስ ሚካኤል የበዓሉ መታሰቢያ ቀን ናት። ይህም ለነዌ ልጅ ለነቢይ ኢያሱ በንጉሥ ጭፍራ አምሳል በታላቅ ክብር የተገለጸበት ቀን ነው። ነቢይ ኢያሱ ባየውም ጊዜ ደነገጠ፣ በምድር ላይም ወድቆ ሰገደለት። እርሱም ጌታዬ ሆይ ከእኛ ወገን ነህን ወይስ ከጠላቶቻችን ወገን አለው። ሊቀ መላእክት ቅዱስ ሚካኤልም በሰማይ ሰራዊት ሊቃናት ኃያሎች አንዱ ነኝ። በዚያች ቀን አማሌቅን በእጅህ አሳልፌ እሰጥሃለሁ፣ በኢያሪኮም አንተን አነግሣለሁ አለው። ከሰማዕታትና ከቅዱሳን ዘንድ ባለመለየት ገድላቸው እስኪፈጸም ድረስ የሚያጽናናቸው ትዕግስትንም የሚሰጣቸው ይህ መልአክ ነው። በስሙም ከዓመት እስከ ዓመት በየወሩ በበዓሉ በሚውልበት በ12 ቀን እስከ ማግስቱና ሳልስቱ ድረስ የዝክሩን በዓል አድርጉ፣ ምጽዋትንም ስጡ። ስለ እርሱ ምድር ፍሬያትም፣ ስለ ዝናብም፣ ስለ ወንዝም ውሃዎች፣ ስለ ሰማያውያን ነፋሳት እግዚአብሔር ተግባራቸው በሰላም ያስፈጽማቸው ዘንድ በትጋት ይለምናልና። የሊቀ መላእክት ቅዱስ ሚካኤል ልመናውና አማላጅነቱ ከሁላችን ጋር ይኑር ለዘላለሙ አሜን። በነጠፈ በጎደፈ ቅዱስ እግዚአብሔር ይሙላበት፣ በአፈ መላእክት ይታረምልን። እንበል አቡነ ዘበሰማያት።